81ኛው የድል በዓል በተከበረበት ቀን የአበባ ጉንጉን ያስቀመጡት የኢትዮጵያ ጀግኖች አርበኞች ማህበር የበላይ ጠባቂና የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያውያን ከነሙሉ ክብራቸውና ነጻነታቸው የመቆማቸው ሚስጥር ጀግኖች አርበኞች በከፈሉት መስዋዕትነት ነው ብለዋል። የቀደሙት አርበኞች በከፈሉት ዋጋ የተገኙት ድሎች ብዙ ያስተምራሉም ነው ያሉት።
እነዚህ ድሎች የኢትዮጵያውያን በጨለማ ውስጥ ብርሃን መፈለግን፣ በመከራ ውስጥ ተባብሮ መስራትን፣ በጭንቅ ጊዜ ተስፋ ማድረግን፣ በተለይ አሁን ለምንገኝበት ሁኔታ እጅግ በጣም አስፈላጊ ናቸው። አስፈላጊያችን ስንቅ ነው ብዬ አምናለሁ።
ሰላማችንና አንድነታችንን ለማፍረስ ተኝተው የማያድሩ ጠላቶች እንዳሉን ህብረተሰቡ ሊረዳ ይገባል ያሉት ደግሞ የኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ ናቸው። በአድዋ ድል የተቆጨውና ለመበቀል የመጣውን የጣሊያንን ጦር ለ5 ዓመት ከባድ ዋጋ ከፍለው ያስገኙትን ድል ስናከብር የተገኘው ነጻነት በብዙ መስዋዕትነት መሆኑን ትውልዱ እንዲያውቀውም ጭምር ነው ብለዋል።
አባቶቻችን በየሸለቆ በየጉድጓዱ የፈረስ ሽንት እየጠጡ ለ5 ዓመት ጭሱንም መርዙንም የጠላትን መትረየስ የአውሮፕላን ቦምቡን ሁሉ እየተከላከሉ ያቆዩዋት እችን የምንወዳትን ኢትዮጵያ ዛሬ የምናስታውሰው በተለይ በተለይ ወጣቱ ትውልድ እቺ ነጻነት፣ እቺ ሰላም በቀላል እንዳልተገኘች ለማስተማር ያህል ነው።
ጀግኖች አርበኞች ልዩነታቸውን ትተውና አንድነታቸውን አጠናክረው ጠላትን ድል ነስተዋል። ትውልዱም የአርበኞችን አርአያ ተከትሎ በመከባበር፣ በመደማመጥ፣ በሀሳብ በመነጋገርና በመግባባት ኢትዮጵያን ከፍ ማድረግ ለቀጣይ ትውልድም ማስረከብ አለበት ያሉት ፕሬዝዳንት ሳህለወርቅ ዘውዴ ይህ የምርጫ ጉዳይ ሳይሆን ግዴታ መሆኑ ሊታወቅ ይገባልም ብለዋል።
አርበኞቻችን እንዳሳዩን የድል ሚስጥሩ ጀግንነት ሲሆን እንደ ሀገር ደግሞ አብሮ መቆም ነው። ለዚህም እኛ ኢትዮጵያውያን መደጋገፍ አለብን። አብሮ መቆምን ማጠናከር አለብን። አጠገብ ያለውን መርዳት፣ መደገፍ ግዴታዬ መሆኑን መረዳት አለብን። ይህ ደግሞ የሚቻል መሆኑን የሚያሳዩን ጀግኖች አሉ።
ዛሬ አንገታችንን ቀና አድርገን የመሄዳችን ውጤት ጀግኖች አርበኞች በዘመናቸው የገጠሟቸውን ፈተናዎች በጽናት በማለፋቸውና ሉዓላዊነቷ የተጠበቀ ሀገርን በማስረከባቸው ነው ያሉት ፕሬዝዳንቷ፣ ቀጣይ ትውልድ የማያፍርባት ሰላሟ የተጠበቀና የለማች ሀገርን ለማስረከብ ትውልዱ በዘመኑ ከአርበኞች ጥንካሬን፣ አንድነትንና መቻቻልን በመውሰድ የድርሻውን ሊወጣ እንደሚገባም አሳስበዋል።
ታሪክ ፋይዳ የሚኖረው የወቅቱን ጉዳይ የወቅቱን ሁኔታ ለመርዳት ሲችል ነው። ታሪክ ብቻውን የሚቆም አይደለም። ስለዚህ ይህንን ጀግንነት በየመስኩ ለመድገም ሁላችንም መዘጋጀት ይኖርብናል። ከሁሉ በላይ ትኩስ ቁስል ያለን ነውና ይሄን እንዲሽር ኢትዮጵያውያን ሁሉ መነጋገር፣ መግባባት፣ አቅጣጫችንን ደግሞ አስተካክለን መራመድ ይኖርብናል። ሌላ ምርጫ የለንም። ጀግኖችን ስንዘክር ሌሎች በርካታ ጀግኖች ሀገራችን እንድታፈራ ቆርጠን እንደምንሰራ ለማረጋገጥ መሆን አለበት።
የኢትዮጵያ ማደግ የሚፈልጉ እንዳሉ ሁሉ ውድቀቷን የሚመኙ ብዙዎች ናቸው። ሀገሪቱ ራሷን ለመቻልና ለማደግ በምታደርገው ጥረትም ፈተናዎች በዛው ልክ እየፈተኗት ይገኛሉ። ባለፉት ዓመታትም በርካታ ችግሮችን አሳልፋለች። ለውጥ ሲኖር ፈተና አብሯለና በእነዚህ ዓመታት የመንግስትና የሕዝቡ ጥንካሬ ዛሬ ላይ ሉዓላዊነቷ የተጠበቀች ሀገር እንድትኖረን ስለማስቻሉም ልጅ ዳንኤል ጆቴ ያነሳሉ።
ስንቱን አላሳለፍንም ባለፈው 3 ዓመት። መንግስት ጠንካራ ባይሆን ኖሮ ይሄ በዓል ይቅርና አንድ ላይ ሆነን የምንገናኝበት ያስፈራኝ ነበር። የትም አገር የትም ዓለም ላይ የኢትዮጵያን ትልቅነት የሚፈልጉ አሉ፣ የኢትዮጵያን ደግሞ ደካማነት የሚፈልጉ አሉ።
የመከላከያ ሰራዊት ተወካይ ዛሬ በተከበረው የድል በዓል ላይ ተገኝተው የመታሰቢያ ጉንጉን አስቀምጠዋል።
ይህ ሲሆን ከ50 ዓመት በኋላ ለመጀመሪያ ጊዜ ነው። ኢትዮጵያ በየዘመኗ የምታፈራቸው የመከላከያ ሰራዊቷ በአርበኞች አይበገሬነትና በጀግንነት እሴት እየተቀረጹ ስለመጡ ከህብረተሰቡ ጋር በመሆን ሀገሪቱን ጠብቀው አቆይተዋል። የመከላከያ ሰራዊቱን ወክለው የተገኙት ሜጀር ጀነራል እንዳልካቸው ወልደ ኪዳን እንዳሉትም አርበኞች የከፈሉት መስዋዕትነት ሀገሪቱ በየዘመኑ የሚገጥማትን ችግሮችና ፈተናዎች የሚጋፈጡ ሌሎች አርበኞች እንዲፈጠሩ አድርጓል።
የዘንድሮውን የአርበኞች ቀን ስናከብር የመከላከያ ኃይላችን ከአባቶቹ የተቀበለውን አይበገሬነት እሴት ተላብሶ በሀገራችን ላይ የተጋረጡ የጦርነት አደጋዎች በጀግንነት ተዋግቶ በማምከንና የጠላቶቻችንን አንገት በማስደፋት ጀግንነቱና አይበገሬነቱን ዳግም ባረጋገጠበት ወቅት ላይ ሆነን በመሆኑ ዕለቱን ልዩ ያደርገዋል።